እኔ የትንቢት አገልግሎትን በጣም ነው የምወደው። በጣም ብዙ በህይወቴ የተጠቀምኩበትም አገልግሎት ነው። ለቤተ ክርስቲያን የተሰጠ ጸጋ ነው። በአዲስ ኪዳንም የሚሰራ ጸጋ ነው እና ብዙ ጊዜ በትንቢት አገልግሎት ተጽናንቻለሁ፣ ተመልሻለሁ፣ ተፈጽሞልኛል። እግዚአብሔር በትንቢት የገባልኝ ኪዳኖች ተፈጽመዋል። እኔ ነቢይ አይደለሁም። ለጸጋው እስካሁንም በጣም ክብር አለኝ። ብዙ ሰዎችን ከሞት የመለሰ፣ ብዙ ሰዎችን ከጥፋት የመለሰ፣ ለቤተ ክርስቲያን ስጦታ የተሰጠ ጸጋ ነው። በጣም እወደዋለሁ። ግን እኔ ለዛ ክብር አልበቃውም። ምሳሌ እኔ አንድ ነገር ልንገርህ። አዲስ ክርስቲያን በነበርኩበት ጊዜ እንደምታውቀው ፈተናዎች ይኖራሉ፣ ከጠላት የሚመጡ ፈተናዎች ይኖራሉ እና እኔ በጣም የፍልስፍና መጽሐፎችን በጣም አነብ የነበረ፣ በቃ ለመፈላሰፍ የሚቃጣኝ ልጅ ነበርኩኝ፣ ወደ ቤተክርስቲያን ከመምጣቴ በፊት ማለት ነው። እና ተፈተንኩኝ። የተፈተንኩት በጣም ደስ አለኝ። ወደ ቤተክርስቲያን መምጣቴ በጣም ደስ አለኝ። አንደኛ እንደ መጠለያ ነው የቆጠርኩት። በጣም የሚንበለበል ዓለም ውስጥ ስለነበርኩ፣ መድረሻዬንም ስለማላቅ ስለነበረ፣ መድረሻዬን ደግሞ በጣም ማወቅ ፈልግ ስለነበረ፣ በተለይም የዚህ የሞትና የሕይወት ጉዳይ ያሳስበኝ ስለነበረ ወደ ቤተ ክርስቲያን ስመጣ በጣም ደስ አለኝ። ግን ደግሞ ሌላ ተፈተንኩ። ማን ነው እግዚአብሔር እንዴ? የት ነበረ ሰማይና ምድር? መጽሐፍ ቅዱስ ማንበብ ስጀምር ነው እንደዛ የተሰማኝ። እንዳልኩ ሌሎች የፍልስፍና መጽሐፍቶችን አንብቤ ስለመጣው ስለነበር ሊሆን ይችላል። ምናልባት መጥፎ ናቸው ማለት አይደለም። ግን እኔ እግዚአብሔር ሰማይና ምድርን ፈጠረ የሚል ገና ከመጀመሪያ ሲጀምር የእሱ የት ነበረ እንዴ፣ ሲፈጥር የት ነበረ የሚል ነገር አስጨነቀኝ። አዎ፣ የት ነበር? ማን ነው እሱ? ማን እንዴት ፈጣሪ ሊሆን ቻለ የሚል እንትን በጣም አስጨነቀኝ። ከዛ በምንም አይነት እኔ ቤተክርስቲያን አልሄድም፣ በቃ እኔ ይሄ ነገር የሚሆን አይደለም አልኩኝ ማለት ነው። አልሄድም የሚል ጥርጣሬ መጣብኝ። በጣም ነፍሴ ተጨነቀ። ጌታን ደግሞ እወዳለሁ በጣም። እንዳልኩ የሞትና የህይወት ጥያቄ በጣም በጣም አስጨንቆኝ ነበረ ወደ ቤተክርስቲያን የሄድኩት። ከዛ እንደምንም ለመጨረሻ ጊዜ እስቲ የሚሉትን ልስማ፣ ለመጨረሻ ጊዜ ምን እንደሚያወሩ። እኔ ይሄ ነገር እግዚአብሔር የሚባል ያለም አልመሰለኝም። እስቲ እሄዳለሁ።
ምን እንደሚያወሩ ልስማቸው ብለሽ?
አዎ፣ ለመጨረሻ ጊዜ ቤተክርስቲያን ዝም ብዬ ደርሼ ልምጣ ብዬ አማኑኤል ቤተክርስቲያን ሄድኩኝና መጨረሻውን በር ነው የምመርጠው። ያው መጨረሻውን በር ተቀመጥኩኝ እና ተናግረው ተናግረው፣ ሰብከው፣ መባ ሰብስበው ምናምን ዘምረው ጨረሱ፣ አለቀ። ሰባኪውም ሰበከና ስብከቱ መጨረሻ ላይ መልእክት አለኝ አለ። እኔ ከዛ በፊት እግዚአብሔር እንደሚናገርም አላውቅም። የእውነት ነው የምነግርህ። እግዚአብሔር ይናገራል፣ ቤተክርስቲያን ውስጥ የትንቢት አገልግሎት አለ፣ በዛ ሰዎች ይጽናናሉ የሚለውን አላውቅም። አዲስ ክርስቲያን ነኝ እኔ። ከዛ አንዲት ሴት አለሽ፣ መጨረሻ አካባቢ ነው የተቀመጥሽ፣ ወጣት ሴት ነሽ፣ የእግዚአብሔር ቃል ውሸት ነው የሚል ጥርጣሬ አለሽ እና እኔ ቃሌ እውነት ነው፣ እኔ አለሁ የሚል መልእክት ከብዙ ዓመት እኮ በፊት አስታውሰዋለሁ። እስቲ በጣም
ውስጥሽ ይጠይቅ የነበረውን ጥያቄ ነገረሽ።
ቁጭ አደረገው ማለት ነው። ወደፊት አልተጠራውም ነው ያልተባልኩ ምናምን። እኔ እያለቀስኩ ወደ ቤት ሄድኩ። እውነትም እግዚአብሔር አለ። ስለዚህ የትንቢት አገልግሎት ምን ልል ፈልጌ ነው? የትንቢት አገልግሎት ሊጠፉ ያሉትን መልሷል፣ ያዘኑትን አጽናንቷል፣ እግዚአብሔር የገባውን ኪዳንም ፈጽሟል። ስለዚህ ለዛ የትንቢት አገልግሎት በጣም ክብር አለኝ እና በአዲስ ኪዳን የሚሰራ ጸጋም እንደሆነ አምናለሁ። Abuse ስለተደረገ በጣም አዝናለሁ። አሁን ለልብስ መግዣ፣ ለመኪና መግዣ፣ ለጥፋት እና ነፍሳቶችን ከማምጣት ይልቅ ለማሰነካከል ስለዋለ በጣም አዝናለሁ። እኔ ግን በዛ አይነት የክብር አገልግሎት ውስጥ አልነበርኩም ወይም ነቢይ አይደለሁም ልል ፈልጌ ነው።
ሌላኛው ጥያቄ ቤቲ ከ church የጠፋችው ከኢየሱስ የሚልም ጥያቄ አለ። ከ church ጠፍተሻል፣ እዚያ ፕሮቴስታንቱ area ውስጥ የለችም፣ or ደግሞ ከኢየሱስ ነው የጠፋሽው ወይስ አንቺ እንዴት ነው የምታብራሪው? ስለዚህ ነገር አሁን clear ጥያቄ መልስ ለተመልካች፣ ከጌታ ነው የጠፋሽው ወይስ ከ church የጠፋሽው?
ይሄም ሌላ በጣም ውስብስብ ነገር ነው። ይሄ ራሱ እኔ መጥፋቴንም አላቅም፣ እንደጠፋውም አላቅም፣ ልጠፋም አልችልም። አንዳንድ ሰዎች ምን ይላሉ ወይም ምን ያስባሉ? ማለት ግብዞች ሆነው ሊሆን ይችላል፣ ወይም እግዚአብሔርን እንደ ጓደኛ ከመቁጠር አንዳንድ ነገሮችን በወሬ ስላሳጡን፣ ክርስቲያኖች ማለት ነው። አንዳንድ በጣም ውድ ነገሮችን በወሬ ስላሳጡን ወይ ዋጋ ስላስከፈሉን እግዚአብሔር ፊትም እንዲያርገው ከዘላለም ሕይወት የሚያግዱን ይመስላቸዋል። ደካማ ሰዎች፣ ግብዝ ሰዎች ማለት ነው። ልክ የእግዚአብሔር ቤት ባለሟል ሆነው ቤቲ እንዳትገባ እንትና ደግሞ ይግባ ምናምን እንደሚሉት በምድር ላይ የተፈቀደላቸው እንደዛ የሚያደርጉበት ቦታዎች ሊኖሩ ይችላሉ። የሚያስከለክሉ ቦታዎች ሊኖሩ ይችላሉ። የሚያሳጡን የዘላለም ሕይወትና የእግዚአብሔር መንግስትን ማንም ሊወስድብኝ አይችልም። እኔ ማለት ሰው ሲያስተዋውቅ ነው ሰው ሊያሳጣህ የሚችለው። አንድን ሰው ወደ ህይወት ሰው ሲያመጣው ሊያሳጣህም ይችላል። ለእኔ የማይወሰድብኝ ሀብቴ ጌታ ኢየሱስ ነው። ማንም ሰው ሊወስድብኝ አይችልም። ማንም ሰው ሊነጥቀኝ አይችልም። ሌባ ሊዘርፈኝ አይችልም። ስለዚህ የቤተ ክርስቲያን ዜናዎችን እሰማለሁ። ቤተ ክርስቲያን አካባቢ ያሉትን ነገሮች አያለሁ። አዲስ ክርስቲያን አይደለሁም። ስለዚህ ከኔ መንጠቅ አይቻልም። ለዚህ ነው ጳውሎስም የተናገረው ረሃብ ነው፣ ርዛት ነው፣ ጉስቁልና ነው፣ ምንድን ነው ከክርስቶስ ሊለየን የሚችለው ያለው ማለት ነው። ቤተ ክርስቲያን አካባቢ እየተቆጠብኩ የመጣሁባቸው ነገሮች ይኖራሉ። አሁን የጀመረ ግን አይደለም። ለምሳሌ እኔ የኤክሶደስን ፕሮግራም ሳዘጋጅ በየሳምንቱ ቤተ ክርስቲያን እሄድ ነበረ እና ቤተ ክርስቲያን ሲሄድ እነዚህ ተነክተናል የሚሉ ሰዎች፣ የሀሰት ትምህርት አስተማሪዎች፣ የሀሰተኛ ትንቢት የሚናገሩ፣ በዛም የከበሩ ሰዎች፣ ትንሽ የቆሰቆስናቸው የነካካንባቸው ሰዎች ቁጣ ነበራቸው እኔ ላይ በጣም። ስለዚህ እነሱ የሚሄድበትን church ያጠናሉ በየሳምንቱ ነው የሚሄድበትን እና አሀ ፓስተር ከሌ ነው ለካ የሚያስደበድበን እየላከ የሚለው ነገር ይመጣል ማለት ነው። ለካ መረጃ የሚሰጣት ፓስተር ከሌ ነው፣ እሱ ነው። ምክንያቱም እንደምታውቀው በአስራት በጣም ከፍተኛ ጸብ ነበር፣ አስራት ከፋይ በሚለው ማለት ነው። እና አስራት የወሰደብኝ ሰውዬ ጋር ትሄዳለች ወይም ደግሞ ምናምን አይነት ነገሮች። እና በዛ ምክንያት ፓስተሮቹ እኔ የሚሄድባቸው ቤተክርስቲያን የሚሄድባቸው ሰዎች ይጨነቃሉ። ከኔ ጋር መታየት በጣም ይጨንቃሉ። እኔን ሰላም ማለት ይጨንቃሉ። ቤተክርስቲያናቸው ሲሄድ ይጨንቃሉ ምናምን። እና በዛ ምክንያት እኔ ፓስተሮቹ እርስ በርስ ከማጣላቸው፣ already በአስራት ከፋይም ስለተጣሉ፣ more እኔ ደግሞ ተጨምሬ እንደገና ቤቲ እንደካሄዳ ከብን ፓስተር ከሌ ነው ከሚባል እያልኩ ቀስ እያልኩ እየቀነስኩ እየቀነስኩ መጣው ማለት ነው።